እረኛ የሚለው ቃል በእስራኤል ምድር የሚሾሙ ነገስታት በሙሉ ራሳቸውን እንደ ፖለቲካ መሪዎች ብቻ ሳይሆን እንደ አንድ የመንጋ እረኞች ተደርገው ጭምር ይቆጠራሉ። እግዚአብሔር አምላክ እነሱን ሲሾማቸው ጭምር የሚሾማቸው እንደ ንጉሥ እንዲገዟቸው ብቻ ሳይሆን እንደ እረኛ እንዲጠብቋቸው ፈልጎ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ለመጀመሪያ ጊዜ እንደምታውቁት የእስራኤል ንጉሥ የነበረው ሳኦል ነው። ሳኦልን እግዚአብሔር ባስቀመጠለት መንገድና መርህ ማስተዳደር ባለመቻሉ ምክንያት እግዚአብሔር ናቀው። ከሳኦል በኋላ ወደ ስልጣን የመጣው ዳዊት ነው። ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ለመጽሐፍ አንቀላፋ አለ። ከዳዊት በኋላ ስልጣን ላይ የመጣው ሰለሞን ነው። ሰለሞን ወደ ስልጣን በሚመጣበት ዘመን ሰለሞን ስልጣን መያዝ የለበትም፣ እኛንን ስልጣን መያዝ ያለብን የሚሉ በስልጣንና ባላቸው ቲፎዞች ሲመኩ የነበሩ እነ አዶንያስ የሚባሉ ሰዎች ነበሩ። እግዚአብሔር አምላክ ግን በዳዊት አማካኝነት ለቤርሳቤህ የአንቺ ልጅ ነው ከኔ በኋላ ስልጣን የሚይዘው የሚለውን ቃል ገብቶለት ስለነበረ የነ አዶንያስን ግርግር ወደ ጎን አደረገና ቃል የተገባለትን ሰለሞንን ወደ መንግስት አመጣው። ሰለሞን አጀማመሩ በጣም ደስ የሚል ነው። በሰለሞን ዘመን የጠፋ ነገር አልነበረም። ሁሉ ነገር ሙሉ ነው። ከኑ መሀል ላይ 1000 ሚስቶች አገባ። 1000 ሚስቶችን ካገባ በኋላ አብዛኞቹ ሚስቶች ሲመጡ የየሀገሮቻቸውን አማልክት ይዘው መጡ። ከእነዚህ መካከል አንዷ ሰለሞንን ያሳተችው ጣዖት አስታሮት ትባላለች። ሁለተኛው ካሞሽ ይባላል። ሌሎችም መዓት አይነት አማልክቶች አሉ። ወደ ስልጣን እንዲመጣ ያደረገውን እግዚአብሔርን ተወና ከሚስቶቹ ጋር የመጣውን አምላክ ለማምለክ ራሱን ሸጠ። በመጨረሻም እግዚአብሔር በሰለሞን አዘነና የሰለሞን ካቢኔ የነበረ፣ ተላላኪ የነበረ ኢዮርብዓም ለሚባል ሰው እግዚአብሔር በትረ መንግስቱን እንደሚያስረክብ ቃል ይገባለታል። ኢዮርብዓም ወደ ስልጣን ከመጣ በኋላ ያደረገው የመጀመሪያ ነገር ቢኖር የሕዝብን ልብ ለመውሰድ እንዲመቸው ቤተ መቅደስ ሰራና እግዚአብሔርን የሚያመልከው ሕዝብ አምልኮውን ከእግዚአብሔር ላይ አንስቶ ሌላ አምላክ እንዲያመልኩ ሕዝቡን አሳተ። ኢዮርብዓም በዳንና በቤቴል ላይ ሁለት አማልክትን አቆመ። እነዚህ ያቆማቸው ሁለቱም አማልክት እግዚአብሔርን ይተኩላችኋል ብሎ ነው ያቆማቸው። ኢዮርብዓም ያቆመው ኃጢአት ለ240 ዓመታት ቆየ። እሱ ማድረግ የሚገባውን አድርጎ አልፎ ከሱ በኋላ እንኳን ወደ ስልጣን የመጡ ነገስታት እሱ ካቆመው ከወርቁ ምስል ኃጢአት መራቅ አልቻሉም። ሰውየው ሌላ አምላክ ማምለኩ ብቻ አይደለም፣ የሄደበት አካሄድ በጣም ተንኮለኛና ክፉ አካሄድ። የሚያሳዝናችሁ ነገር እዩ በጣም ጀግና ሰው ሆኖ ተቀብቶ ኤልዛቤልን ማንም የማይደፍራትን ከፈጠፈጠ በኋላ መጨረሻ ላይ በኢዮርብዓም ኃጢአት ተጠለፈ። መጽሐፍ ሲናገር እንደዚህ አለ። እዩም አለ በዘመኑ ፍጻሜ ኢዮርብዓም ካቆመው ከወርቁ ምስል ኃጢአት አልራቀም። በጣም ምርጥ የሚባሉ ሰዎችን ጭምር ያሳተ የኃጢአት ምሰሶ ነው የተከለው። ኤልዛቤል ላይ የጨከነ ጀግና እዩ ኤልዛቤልን ለመፈትፈት ማንም አፉን ሲሰማ የነበረ ኤልዛቤልን የፈጠፈጧት ሰዎች የራሷ ጋርዶች ናቸው። እዩ እንኳን ተናግሮ አይቶት ቢያይ ማለት ነው ሀሳብ ያስቀይራል። በላዩ ላይ ያለው ቅባት እንዲህ አይን ለአይን ብትታዩ እዩ አጀንዳ ነው ያስቀይራል። ኢዮርብዓም ከእሱ በኋላ ነገስታትን እየቆጠራችሁ ስትመጡ አክዓብ ጋር ትደርሳላችሁ። አክዓብ ማለት ሰለሞን ከሞተ በኋላ ከ58 ዓመት በኋላ የነገሰ ሰው ነው። እረኛም ነው ንጉሱም። ራሱንም የሚያውቀው ምን ብሎ ነው? ንጉስም ነኝ እረኛም ነኝ ብሎ ነው የሚያውቀው። ያምን ኢዮርብዓም የሰራው ኃጢአት በፊቱ ቀላል መስሎ ታየው ይላል። ከሌላ ሀገር ሄዶ አምላክ መጣ። አምላክ ለማምጣት ፈልጎ ኤልዛቤልን አገባት። ኤልዛቤል ስትመጣ በዓልን ይዛ መጣች። በዓል የሚባለውን አምላክ ይዞ መምጣት ብቻ ሳይሆን ቤተ መቅደስ ሰሩለት። ምን ቤተ መቅደስ ብቻ?
መድረክ ሰሩለት። ምን መድረክ ብቻ፣ ነቢያት ተመደቡለት። አጠቃላይ በኤልዛቤል ጓዳ፣ በአክዓብ ጓዳ ከመንግስት በጀት ተበጅቶላቸው 850 ነቢያት ጠዋት ቁርስ፣ ከሰዓት ምሳ፣ መክሰስ፣ እራት እየበሉ፣ ነገር ግን ትንቢታቸው የማን ነው ብያለሁ? የሚተነብዩት ለአክዓብ ነው፣ የሚተነብዩት ለኤልዛቤል ነው። ነገር ግን አየሁ፣ እውነተኞች ቦታ አጡ፣ እውነተኞች መድረክ አጡ፣ እውነተኞች መቀመጫ አጡ፣ እውነተኞች የሚተነብዩበትን ህዝብ አጡ። ህዝቡ በሙሉ ዞሮ ለግርግሩ ይሰግዳል። ህዝቡ በሙሉ ዞሮ የአክዓብን ነቢያት የእኛ ምናችሁ ይላቸዋል። ህዝቡ በሙሉ ዞሮ ለምን መሰለህ? ሲያዩአቸው በልተው ወፍረዋል። ምክንያቱም የምግብ ችግር የለባቸውም። እንዴት አትለኝም? በጀቱ የሚመጣው ከመንግስት ነው። ኤልዛቤል ለሐሰተኞች ሲሆን በጀት አላት። አክዓብ ለሐሰተኞች በጀት አለው። እውነተኞች ናቸው የተቸገሩት። እኔ ግን መልእክት አለኝ። አንተ ሰብረህ መውጣት ትጀምራለህ። ምን እንዳደረገ ታውቃለህ? አክዓብ እውነተኞች ከምድር ይጥፉ አለ። በዚያ ዘመን አሳረዳቸው። እውነተኞችን አሳረዱ። ኤልዛቤልና አክዓብ ማታ አልጋቸው ላይ ተኝተው እውነተኛ ነቢይ ከመጣ እንዴት ማድረግ እንዳለባቸው ይመካከራሉ። ተመካከሩ፣ ብዙዎችን አረዱ። ከመታረዱ ብቻ አይደለም፣ የተወሰኑ ደግሞ ጠፉ፣ ዋሻ ውስጥ ገቡ። መቀመጫ ቦታ ስላጡ፣ መድረክ ስላጡ፣ የሚተነብዩለትን ህዝብ ስላጡ፣ ቅባት ይዞ ተደበቁ፣ ጸጋ ይዞ ተደበቁ፣ ኃይል እያለ ተደበቁ። መተንበይ እየቻሉ፣ መጸለይ እየቻሉ፣ መዘመር እየቻሉ፣ ህዝብ በእነሱ መዳን እየቻለ፣ ነገር ግን ፖለቲካው ከለከላቸው። ነገር ግን የበኣል ጣዖት ከለከላቸው። አንድ ሰው እንዲህ እንዲህ ብዬ ልተንብይለት፣ እግዚአብሔር ሰብረህ የምትወጣበትን ቅባት ይለቅልሃል። አየሩ ላይ ያለው አውሬ ተስፋ ይቁረጥ። በቤት ላይ አንተ ጨለማው ተስፋ ይቁረጥ። እንዲህ በልና ንገረኝ፣ እኔ አይበላም በለኝ። ወዝ አላቸው። የኤልዛቤል ነቢያት ወዝ አላቸው። አክዓብ እነዚህ አይነት action ላይ ቆሞ እንዲህ ይላል፣ እኔ እረኛ ነኝ የእስራኤል ሲል አንደኛ ነገሥት ምዕራፍ 22 ቁጥር 17 እግዚአብሔር መጣና እንዲህ አለው፣ አንተ እረኛ አይደለህም አለው። በኣል መድረክ ይዟል፣ መቅደስ አለው፣ አገልጋዮች አሉት። ነቢያት ተሰብስቦ ባለበት ዘመን ላይ እውነተኞች እየታረዱ ባለ ጊዜ ድንገት የሆነ ሰውዬ ለካ የሆነ ገለአድ የሚባል ሀገር ላይ ተራራማ ቦታ ላይ የሆነ ሰውዬ ግመል ይጠብቃል። አክዓብ እነዚህን እያስጨረሰ እንዳለ እንጂ የሚያውቀው እዛ እየተነሱበት እንዳለ አያውቅም። አይን የለውማ። ሟርተኞች ናቸው ነቢያቶቹ። አንድ ሰውዬ ሌሎቹ ወገብ አላሰሩ፣ ይሄኛው ጸጉሩ ረጅም ነው፣ ወገብ አስሮ መጣ። ወገብ አስሮ ሲመጣ ወለማን ወለማን የለም፣ ቀጥታ ቆመ በአክዓብ ፊት። አንድ ሰው በሙሉ ነቢያት እኮ ዋሻ ውስጥ ናቸው። አንድ በፊቱ የሚቆም የለም። ይሄ ግን ጀግና መጣ፣ ቆመ። አንድ ነገር ልንገርህ አለው፣ ከአንደበቴ ቃል በቀር በእነዚህ 3 ዓመታት ውስጥ ዝናብ ከሰማይ አይዘንብም። ይህ ሰውዬ ምን እንዴት ፎከረች ኤልያስ፣ እንዴት ፎከረች ሲመጣ ዝናብ ቆልፌ ነው አይደል እመጣለሁ ያለው። ዝናብ ለምን እንደቆለፈ ታውቃለህ? ዘዳግም 28ን በደንብ ያውቃል ይሄ ሰውዬ። እንዲህ አለ፣ ካልታዘዛችሁኝና ሌሎች አማልክትን ካመለካችሁ አለ ዝናብን እዘጋለሁ፣ ሰማይ ዝናብ እንዳይሰጥ እዘጋባችኋለሁ ያለውን ሰምቶ ስለሚያውቅ ይህንን ጥቅሱን ይዞ መጥቷል ሰውዬው። በሙሴ በምድረ በዳ እንዲህ ብሏችሁ ነበር፣ ከነዓን ገብታችሁ አማልክት ያልሆኑትን አማልክት ብላችሁ ብታመልኩ እኔ ደግሞ ሰማይ ዝናብ እንዳይሰጥ እዘጋባችኋለሁ ብሎ ስለነበር ያንን ጥቅስ ይዞ መጣ። ሰውየው በጥቅስ መጣ። ልባርክ፣ በቃል ትገለጫለሽ። እረኛ በጠፋበት ዘመን ነቢያትና የነቢያት ቅባት ለሕዝብ እረፍት መፍትሄ ነው። ነገሮች በሚዘበራረቁበት ጊዜ እግዚአብሔር የሚያደርገው ነገር ቢኖር አንድን ነቢይ ነው ቀብቶ የሚያስነሳው። ቤተ ክርስቲያን እረኛ አጥታለች። በዚህ ዘመን አማኞች የሚጠብቃቸው የለም። የት ወጣ የት ገባ የሚል የሚጠይቅ የለም በዚህ ዘመን። ሕዝቅኤል 34 እንዲህ አለ፣ እረኛ እንኳን ቢሾምላቸው አለ፣ እረኞቹ አለ በበግና በበግ መካከል ልዩነት ፈጠሩ ይላል። ምን ማለት ነው? አንዷ የደከመች በጓ የደከመችዋን ይተውና ከጎበዟ ጋር ይቀጥላሉ አለ። እኔ ግን እንዲጠብቁልኝ የሚፈልገው የተሰበረውንም እየጠገኑ፣ የወደቀውንም እያነሱ፣ የሳተውንም እንዲመልሱልኝ ነበር። እነሱ ግን አለ ጮማ ጮማው በግ ጋር ነው የሚቀርቡት አለ። ምን ማለት ነው? አስራት አስራት ያለው ጋር ነው የሚቀርቡት። አሪፍ ልብስ የለበሰው ጋር ጠጋ ይላሉ። አንዷ ምስኪን ሆና ልብሷ ተቀዳዶ ውስጧ ግን በካንሰር ተመልቶ የምትታከምበት ብር አጥታ ሐኪም ቤትም ወዳጅ ጠፍቶ መግቢያና መውጫ ጠቧት እጅ ጫንብኝ የእግዚአብሔር ሰው ታምሜያለሁ ብላ ስትመጣ ይሏታል። ሜምፊቦስቴ በወሬ ምክንያት ከቤተ መንግስት ሞግዚቷ ይዛው የወጣች ቀን አዝላው ስትሮጥ ልጁ ከጀርባዋ ላይ ወደቀ። ወደቀና ሁለት እግሩ ሽባ ሆነ። እረኛ ከሌለ መንጋ ሽባ ነው የሚሆነው። እረኛ ካልተጠነቀቀለት መንጋ ሽባ ነው የሚሆነው። ለማቀፍ ልጅቷ በስርዓት ካልተቀመጠች እኔ ይቸግረኛል። ችግሩ እረኛ ጋር ብቻም አይደለም ያለው፣ የታዘለውም ጋር። ልጅቷ በስርዓት ካልተቀመጠች እረኛ እንዴት አድርጎ ይዘላት? ልቀቅ! እንዲህ ሲል ይኸውልህ፣ ልቀቀኝ፣ ወደ ሌላ ልሂድ ነው የምትለው። እረኞቹ ብቻ አይደሉም፣ በጎቹ። ልቀቀኝ፣ ልቀቀኝ። ይቺ ልጅ እኔ በምንም ሊይዛት አልችልም። አሁን መውረድ ፈልጋለች። ብዙዎቹ ከእረኛ ትከሻ ላይ ሲወርዱ የጥላቻ ነው የሚወርዱት። ታውቃለህ? ልቀቀኝ እባክህ ብለው ዱብ ሲሉ ሽባ ሆነው ቀሩ። እረኛውም ተናደደና ሳያሻቸው ቀረ። የሜምፊቦስቴ ሞግዚት እግሩን ሳታሸው ቀርታ ሽባ አደረገችው። ያልታሸ በግ ሽባ ነው የሚሆነው። ለመታሸትም ዝግጁ አይደላችሁም። እናንተም ትንሽ ወድቃችሁ ከተሰበራችሁ ሄድኩ ነው የምትለው። ኢየሱስ በምኩራቦቻቸው ገብቶ አስተማረ። ቁጥር 36 እንደዚህ አለ። እንዲህ አለ መጽሐፍ፣ በየከተማው እየዞረ ድውዮችን ፈወሰ። በየከተማው እየዞረ የሞቱትን አስነሳ፣ አጋንንት አስወጣና ይኸውልህ ሲወጣ ይወጣሉ፣ ሲገባ ይገባሉ። አየና አዘነላቸው። አቤት እረኛ ማጣት አለ። አቤት እረኛ ማጣት። ፈሪሳውያን ግን ምን ይላሉ መሰለህ? የሕዝቡ ጠባቂዎች እኛ ነን ይላሉ። ሰዱቃውያን ምን ይላሉ መሰለህ? የሕዝቡ ጠባቂዎች እኛ ነን። ጸሐፍት ምን ይላሉ መሰለህ? የሕዝቡ ጠባቂዎች እኛ ነን። ኢየሱስ ግን እንዲህ አለ፣ ሕዝቡ እረኛ እንደሌላቸው ተመልካች እንዳጡ አይቶ እንደተጨነቁ አይቶ አዘነላቸው። እንደ ዳዊት ለበጉ ሲሉ ከአንበሳ ጋር የሚተናነቁ፣ ከድብ ጋር የሚታገሉ፣ አውሬ ቢመጣ ጥለው የማይሄዱ፣ የጨከኑ የቆረጡና የጀገኑ እረኞችን አስነሳለሁ አለ ጌታ። ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ መከሩ ብዙ ነው። ሕዝብ አይቷል። ሕዝቡ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው። የመከሩ ጌታ ሰራተኞችን እንዲጨምር ጸልዩ። ምዕራፍ 10 ምን እንዳለ ታውቃለህ? የሐዋርያቱን ጠራቸው ይላል። ጠራቸውና ሁለት ሁለት አደረጋቸው። ጠራቸውና ቀጥሎ እንዲህ አለ፣ እርኩሳን መናፍስትን እንዲያስወጡ ስልጣንን ሰጣቸው ይላል። የታመመ እንዲፈውሱ ስልጣን ሰጣቸው። የሞተ እንዲያስነሱ ስልጣን ሰጣቸው። ይህን ስታደርጉ ምን አለ? ሁለት ሁለት ሆናችሁ ሂዱ አለ። የእኛ ሰው እንዴት እንደሚፈልግ ታውቃለህ? ለብቻው ለብቻው። መንፈሳዊ ዓለም ላይ ራሱን የቻለ ክርስቲያን የለም። ያው church ውስጥ ክርስትና አቋቋም እንዲህ አይደለም። እንደ አሁን አሜን እንዳለው ወይም ደግሞ አሁን ኃይሌ እንዳለው አይቆምም፣ አይቆምም። ኃይሌ ትንሽ ደገፍ፣ እንደዚህ ገፋ። አሁንም አይደለም፣ አንተ ኃይሌ ወደዚህ፣ አሜን ወደዛ። ትንሽ ወገባችሁን ከጉልበታችሁ ዝቅ እያደረጋችሁ አንተ ወደዚህ፣ አንተ ወደዚህ፣ አሜን ወደዛ፣ ወደፊት ትንሽ ዝቅ ዝቅ። Church ውስጥ ክርስትና እንዲህ ነው። ኃይሌ ከሌለ አሜን ወደቀ። አሜን ከሌለ ኃይሌም ሊወድቅ ነው። እንዴትም ሞክሩ። አሁን ምንም አሁን አንተ እሱን አንተ እሱን አልተሸከማችሁ እኔ ልጨመር ደግሞ ሞክሩ። እንዴትም አድርጋችሁ። አንድ ነገር እባክህ የምን እዚህ መደጋገም ራሴ ምን አጥቼ ገንዘብ አላጣሁ፣ እውቀት አላጣሁ። እሱ ነው መጽሐፍ ቅዱስ የሚያስተምረኝ። ስንት ነገር አለኝ አይደል? ራሴን ችዬ ነው የምቆመው ሲል ሰማይ ምን እንደሚል ታውቃለህ? ልትበላ ነው ተመለስ፣ ተደገፍ ይላል። ሁለት ሁለት አድርጎ ሰደዳቸው ማለት ያለ ምክንያት አይደለም። ደግፉ በዛ እነዚህ ልጆች እኔ ብቻዬን እንደዚህ ካልቆይ ደግፎ ደግፋቸው፣ ደግፋቸው። የሚደጋገፍ በበዛ ቁጥር መቆማቸው ይጸናል። ቅድም አሜንና ኃይሌ ለመቆም ተንገዳግደዋል። አሁን ግን ሰው እየጨመረ ይኸውልህ፣ በጨመረ ቁጥር ጎተት ጎተት። አሁን መቆም አይከብድም። ታውቃለህ? አሁን ምሰሶ አለ። ይሄ የተደገፈ ይመስላል አይደል? ደግፎም ጭምር እኮ ነው። ግን በዛ በኩል ጎተት ጎት ጎት ደገፍ በሉ፣ ደገፍ በሉ። እንደ ፈታ በል ፈታ። ይከብዳል። እንደ ቅድሙ አይከብድም፣ አይከብድም። ስንደጋገፍ አይከብድም። ብዙ ስንሆን አይከብድም። ይኸውልህ እንደዚህ አይነት ጠንካራ ቆጠብስ ሲመጣም ይችላሉ። ደገፍ በል፣ ደገፍ በል። ብዙ ስንሆን እንችላለን። እግዚአብሔር የልዩነትን መንፈስ ከመሃላችን ይንቀለው። ፈታ በል፣ አሁን መቆም ትችላለህ፣ መቆም ትችላለህ። እስቲ ተደገፍ ዝም ብለህ። እንደ ቅድሙ አይከብድማ። ይከብዳል። እንደ ቅድሙ እኮ አሁን ቅድም አሜንና አሁን ቅድም ለማስደገፍ አስቸግረው ነበር። አሁን ይህ ዝም ብለህ እኔ እንደዚህ ሲሆን ይወድቃሉ አይወድቁም። መጽሐፍ እንዲህ አለ፣ ፍሬያማ ብትሆኑት አለ ተያይዛችሁ ነው። እዚህ ውስጥ ማን ነው የሚታየው? በጣም ጎበዝ የደገፈው ማን ነው? ሁሉም እኩል ነው። እዚህ መሀል የደገፈው አንድ ነው፣ እሱም ኢየሱስ። አንድ ምሰሶ አለ፣ አያዩትም። ኃይሌ የተደገፈበት፣ አሜን የተደገፈበት፣ እነዚህ ወንድሞች ተደጋግፈው የቆሙበት፣ የሰው ዓይን ያላየው፣ የሰው ጆሮ ያልተመለከተው፣ መንፈስ ቅዱስ በመሃል ያላቀው፣ እነዚህ እንዳይገፋፉ ያደረገ፣ ዞር በል እንዳይባባሉ ያደረገ አንድ አጋንንት የማያውቀው ምሰሶ በዚህ መሃል አለ። አንድ ሰው ይጩህና ኢየሱስ ይበል። አላያችሁትም አይደል? እዚህ የሚታየው ወንድሜ ነው። እዚህ የሚታየው obboleessa kooti። እዚህም የለም፣ እዚህ የለም። እዚህ መሃል የተደገፈ እንጂ ያስደገፈ ያለ አይመስልም። አዎ፣ ይሄ እሱ ላይ አይደለም የተደገፈው። ይሄ ማቆም ስለቻለ አይደለም ያቆመው። ይሄ መደገፍ ስለቻለ አይደለም የደገፈው። ከመሃላቸው ሰው ያላየው አንድ ምሰሶ አለ። ከመሃላቸው የቆሙበት አንድ አለት አለ። ከመሃላቸው ያጸናቸው አንድ ክብር አለ። አንድ ሰው ይጩህና ኢየሱስ ይበለኝ። አረ እግዚአብሔር የመያያዝ መንፈስ